ጤና ይስጥልኝ ቅዱሳን የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እየተከታተላችሁ የምትገኙት ሀዛ ቲቪ ቻናል ነው። ይህ መንፈሳዊ ቻናል በዩቲዩብ፣ በፌስቡክ page ኦች እንዲሁም በተለያዩ ኦንላይን ሚዲያዎች ላይ መልእክቶችን በማቅረብ አብሯችሁ የቆየ መንፈሳዊ አገልግሎት ነው። ዛሬም እንደተለመደው የእግዚአብሔርን ቃል አብረን እንድንማር፣ የእግዚአብሔርን ቃል አብረን እንድንካፈል በዚህ ይገኛለሁ። ዛሬ ደግሞ የእግዚአብሔርን ቃል ከሁለት የመጽሐፍ ቅዱስ ክፍል አንብበን በአንድ ርዕስ ስር መንፈስ ቅዱስ ሊያስተምረን የወደደውን ሐሳብ እንከፋፈላለን። ዛሬ የምናገርበት ርዕስ ታማኝ አድርጎ ስለቆጠረኝ የሚል ርዕስ ነው ይዘን የምንነጋገረው። ለመግቢያ የምጠቀመው ክፍል በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 እስከ 14 ያለውን የእግዚአብሔርን ቃል አነብና እንመለከታለን። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስ ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ ይላል። ክብር ለኢየሱስ ይሁን። ቁጥር 12ን ደግመዋል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። ክብር ለኢየሱስ ይሁን። እዚህ ስፍራ ላይ ሐዋርያው ቅዱስ ጳውሎስ ስለ መጠራቱ፣ ለአገልግሎት ስለ መመረጡ፣ ስለ መሾሙና ከእግዚአብሔር መንፈስ ኃይልን ስለመቀበሉ ሲናገር ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ይላል። ክብር ለኢየሱስ ይሁን። እዚህ ስፍራ ላይ አንድ የተለየ ሐሳብ መግለጥ ፈልጓል። ይህ የእግዚአብሔር ሰው ታማኝ አድርጎ መቆጠርና ታማኝ ሆኖ መገኘት የተለያዩ ነገሮች ናቸው። ከራሱ ብቃት ሳይኖረው አሳዳጅ ብሆን፣ አንገላች ብሆን፣ ተሳዳቢ ብሆን፣ በደለኛ ብሆን፣ ኃጢአተኛ ብሆን ለእግዚአብሔር የሚገባን ነገር የሰጠውና እግዚአብሔርን ያገለገልኩ መልካምነት የተገኘብኝ ሰው እንኳን ባልሆን ግን እግዚአብሔር ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ፣ ኃይልን ሰጠኝ ብሎ ሐዋርያው ጳውሎስ እዚህ ስፍራ ላይ ይናገራል። እግዚአብሔር ለአገልግሎት የመረጠን፣ እግዚአብሔር ኃይልን የሰጠን፣ እግዚአብሔር ጸጋን የሰጠን፣ እግዚአብሔር አብሮን ቆሞ የሰራው፣ እግዚአብሔር ክብሩን የገለጠው፣ እግዚአብሔር ማዳኑን የገለጠው፣ ፈውሱን የገለጠው፣ ታምራቱን የገለጠው፣ ጥበቡን የገለጠው፣ ማዳኑን የገለጠው ከሰው ሁሉ የተለየን ሰዎች ስለሆንን አይደለም። ከቅዱሳን ሁሉ ይልቅ የተሻልን ስለሆንን አይደለም። በኤፌሶን ምዕራፍ 3 ላይ በተመሳሳይ ሐዋርያው ጳውሎስ ደግሞ የሚናገረው አለ። ይህ ጸጋ ከቅዱሳን ሁሉ ለማንስ እንደ ጭንጋፍም ለመሆን ለእኔ ተሰጠኝ ይላል። ክብር ለኢየሱስ ይሁን። ጳውሎስ አገልግሎቱና መገለጡ የሚያገለግለው የእግዚአብሔር ጸጋ የሚገለጠው የእግዚአብሔር ጸጋ ከሰው ስለመለየቱ፣ ከቅዱሳን ስለመለየቱ ወይም የተለየ የእግዚአብሔር move በእርሱ ላይ የመጣው የተሻለ ስለሆነ እንደሆነ አያምንም። ይልቁንም ከቅዱሳን አንሳለዋል፣ እንደ ጭንጋፍ እቆጠራለዋል። ሁላችሁም እንደምታውቁት ጭንጋፍ የሆነ ነገር ማለት ለሕይወት ያልበቃ፣ ለፍሬ ያልበቃ፣ ለሕይወት ዑደት ቀጣይነት ያልተመረጠ ማለት ነው። የተጣለ ማለት ነው። የሞተ ነገር ማለት ነው። እንደዛ እንደ ጭንጋፍ ከመሆን ከኔ ጸጋን ሰጠኝ አለ፣ ኃይልን ሰጠኝ አለ፣ ማዳኑን በእኔ ገለጠ አለ፣ ኃይሉንና ጸጋውን በእኔ ገለጠ አለ። ኢየሱስ ክርስቶስ ጌታ ነው። በዚህም ክፍል ላይ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ታማኝ አድርጎ ስለቆጠረኝ አለ። ብዙ ጊዜ በዓለማችን የስነ ልቦና ባለሙያዎች አንድ ሰው ታማኝ ካልሆነ፣ በተደጋጋሚ እምነትን የሚያጎድል ከሆነ ኃላፊነት ስጠው፣ ኃላፊነት እንዲሸከም አድርገው፣ ልክ ለሱ ኃላፊነት ስትሰጠው እምነት ማጉደል ያቆማል ይላሉ። ልክ እንደዚህ ነው እግዚአብሔርም ሲመርጠን ታማኝ ሆነን ተገኝተን ከሰው ተለይተን ጽድቃችን እጅግ በልጦ ከሰው የተለየን ሆነን ንግግራችን ከሰው የተሻለ ሆኖ ማንነታችን ከሰው የተሻለ ሆኖ ሳይሆን ታማኝ አድርጎ ስለቆጠረን ኃይልን ሰጠን፣ ለአገልግሎት ሾመን፣ ምሕረትን በእኛ ገለጠ፣ ጸጋን በእኛ ገለጠ። ይህንን ነው ሐዋርያው ጳውሎስ በዚህ ክፍል ላይ የሚናገረው። ከዚህ ጋር የሚያግዘኝ ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ አንድ ላነብላችሁ የምፈልገው ቃል አለ። ሐዋርያት ሥራ ምዕራፍ 9 ቁጥር 15 እንደዚህ ይላል የእግዚአብሔር ቃል። በደማስቆም ከቁጥር 10 ወደ ታች ላንብብ። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ፣ እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆም እርሱ ይጸልያልና ሐናንያ የሚሉትም ሰው ገብቶ ደግሞ እንዲጸልይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም በስምህም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ቁጥር 15 ጌታም ይህ በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁና አለው። ክብር ለኢየሱስ ይሁን። በዚህ ስፍራ ሐዋርያው ጳውሎስ ምዕራፍ 9 ከቁጥር 1 ጀምሮ ቤተ ክርስቲያንን እያሳደደ፣ ቅዱሳንን እያሰረ፣ ወደ እስር ቤት እየጨመረ የወንጌልን ተልእኮ ተቃውሞ ዘመቻ በወጣ ሰዓት ላይ ኢየሱስ ክርስቶስ በክብር በብርሃን ተገልጦ ሳውል ሳውል ስለምን ታሳድደኛለህ? የምታሳድደኝ እኔ ኢየሱስ ነኝ ብሎ መንገድ ላይ ከተገናኘው በኋላ፣ ከተለወጠ በኋላ፣ የእግዚአብሔርን ተልእኮ ከተካፈለ በኋላ ዓይኑ ታውሮ ባለበት ስፍራ ደቀ መዝሙር የነበረውን አናንያን ሂድና ጸልይለት ዓይኖቹ ይገለጣሉ ሲለው ይሄ የእግዚአብሔርን ወንጌል የሚያገለግል አናንያ የተባለ ደቀ መዝሙር እንደዚህ አለ፣ ጌታ ሆይ ስለ ሳውል እኔ አውቃለሁ፣ ከብዙ ሰው ሰምቻለሁ። አሳዳጅ ነው፣ ተሳዳቢ ነው፣ አንገላች ነው፣ ኃጢአተኛ ነው፣ የወንጌል ጠላት እንጂ እሱ የወንጌል መልእክተኛ ሊሆን አይገባም። ብዙ ሰምቻለሁ ስለዚህ ሰው፣ እንዴት አለ ሊመረጥ አይገባም አለ። በዚህ ጊዜ እንደዚህ አለው፣ ሂድ አለው። ይሄ ሰው ቁጥር 15 ላይ በአሕዛብም በነገስታትም በእስራኤልም ልጆች ፊት ሶስት ነገር ይናገራል። በአሕዛብ፣ በነገስታት፣ በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለኔ የተመረጠ ዕቃ ነው። He is my chosen vessel፣ መርጬዋለሁ አለ። ስሜን ይሸከማል አለ። የኔ ስም ጃሆቫ ራፋ፣ የኔ ስም ጃሆቫ ጂሬ፣ የኔ ስም ጃሆቫ ጽድቄኑ በእሱ ይገለጥ ዘንድ፣ ስሜን ይሸከም ዘንድ፣ ያህዌ የሚለውን ስም ይሸከም ዘንድ፣ አምላካዊ ማንነቴን ይሸከም ዘንድ መርጬዋለሁ። የተመረጠ ዕቃ ነው። ሂድና እጅህን ጫንበት፣ ስለ ስሜ ሊቀበል ያለውን መከራ እኔ አመለክተዋለሁና ፈጥነህ ሂድ ብሎ ሲናገር እንመለከታለን። ኢየሱስ ክርስቶስ ጌታ። ወገኖች፣ ጽድቃችን የመርገም ጨርቅ ነው። አሳዳጆች ሳለን፣ ተሳዳቢዎች ሳለን፣ ለእግዚአብሔር የማንመች ሳለን ታማኝ አድርጎ የቆጠረን፣ ለአገልግሎቱ የሾመን፣ ኃይልን የሰጠን፣ ጸጋን የሰጠን፣ ከቅዱሳን ሁሉ የምናንስን እንደ ጭንጋፍ የምንቆጠረን እኛን ለእግዚአብሔር ስራ የመረጠን የጸጋው መንፈስ የተባረከ ይሁን ጌታ ኢየሱስ። ስለዚህ ለዘላለም ስሙ የተባረከ ይሁን። ይህንን ምርጫ እንድናከብር፣ ይህንን በትህትና እንድንቀበል፣ እርስ በርሳችን እንድንያያዝ፣ እርስ በርሳችን እንድንቀባበል፣ ሁላችን የተሻልን ስለሆን ሳይሆን ምሕረት በዝቶልን በምሕረት ልዩነት ስለተጠራ የእግዚአብሔርን ምሕረት እንድናከብር፣ በፍቅር እንድናገለግል፣ ለእግዚአብሔር ዝቅ በማለት እንድናገለግል እግዚአብሔር አምላክ የጥበብን መንፈስ እንዲያበዛልን በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላክ ይባርካችሁ። በጣም ወዳችኋለሁ። ተባረኩ። የምትከታተሉት ሀዛ ቲቪ ቻናል ነው። ሀዛ ቲቪ ቻናል በዩቲዩብ፣ በፌስቡክ፣ በተለያዩ ኦንላይን ሚዲያዎች ትምህርቶችንና የጊዜውን መልእክቶች እያስተናገደ የሚገኝ ሚዲያ ነው። ይህንን ሚዲያ like አድርጉ፣ subscribe አድርጉ፣ share አድርጉ። ወቅታዊ የሆኑ ትምህርቶችን ለማግኘት ዩቲዩብ ቻናል ላይ ሀዛ ቲቪ Worldwide የሚል ቻናል ላይ ገብታችሁ የቁልፍ ምልክት ወይም የ bell ምልክት አለች። እሷን በመጫን የጊዜውን መልእክት እንድታገኙ notified እንድትሆኑ በጌታ ፍቅር አደራላችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ።